ብዬ ስምሽን ልጥራው የኔ ልብ ግራ ገባው ንገሪ ልወቅ።
ልጆች ከትምህርት ቤት ገበታቸው በሚያርፉበት በዕለተ ቅዳሜ ነበር። ልክ እንደ ወትሮ ልጅ ታኩር ለጨዋታ
ማን ብዬ ስምሽን ልጥራው የኔ ልብ ግራ ገባው ንገሪ ልወቀው እቱ ስምሽ ማነው? እቱ ስምሽ ማነው? እቱ ስምሽ ማነው? እቱ ስምሽ ማነው?
2 ሰዓት ገደማ ልጆች ከትምህርት ቤት ገበታቸው በሚያርፉበት በዕለተ ቅዳሜ ነበር። ልክ እንደ ወትሮ ልጅ ታኩር ለጨዋታ ከመቸኮሉ የተነሳ ቁርሱን እንኳን መብላት ሳያስብ ነበር ጓደኞቹን ለመጥራት ጉዞ የጀመረው። ጓደኞቹን ልክ ነገ መጣች ጠበል ቅመሱ እንደሚል ጸበል ጠሪ እያንኳኳ ነበር የጠራቸው። በዚህም መካከል በአንዱ ጓደኛው የበር ቀዳዳ እያጮለቀ በሚመለከትበት ወቅት በኪሱ ዳቦ ሲያስገባ ተመለከተ። ነገር ግን ከረሃቡ ጨዋታውን አስቀድሞ ጓደኞቹን ብዬ ወደሚጫወቱበት ሜዳ ቢጠራቸው እነሱም ጊዜ ሳይፈጅባቸው ተሰብስበው ወደ ሜዳ አመሩ። ጊዜ ሳይፈጅባቸው መጫወት ጀመሩ። ቀስ በቀስ ጨዋታው ደርቷል። በጨዋታው መካከል ነበር አንድ ችግር የተፈጠረው። በተደጋጋሚ እድል የጠመመችው ልጅ ታኩር በውስጡ የንዴት ስሜት እየጨመረበት ሳለ ነበር በእጅ የያዛትን አንድ ብይ ብቻ እንደቀረችው ያወቀው እና ምንም ተስፋ ያልቆረጠው ልጅ ታኩር ያችንም በመተካት መምቻ ቢጠይቃቸው አይን ላፈር ብለው አባረሩት። በዚህ ብቻ ያላበቃው የጓደኞቹ ጭካኔ እሱን ፊት ለፊታቸው አስቀምጠው አንደኛው ጓደኛቸው የያዘውን ዳቦ ተከፋፍሎ ፊት ለፊቱ በሉት። ሁሉም ከተበተኑ በኋላ ነበር በአእምሮ ውስጥ የሆነ ሀሳብ የተመላለሰው። ከዛም ነበረ ዳቦ አላካፍል ያለውን ልጅ በደካማ ጎኑ በመግባት እንዲከተለው ካደረገ በኋላ ያረገው። በዚህ ምክንያት ልጅ ታኩር በሰፈሩ ሰዎች ላይ እንደ ጦር መፈራት ጀመረ።
Dark humor ምንድን ነው?
ይህ አይነ ስውር ሰውዬ ይታያል። በእጅ ሄደ።
ኧረ ጎበዝ ጃኒ ተዘጋጅ፣ ታኩር መጣልሽ በትንሹ ዕቃ ሊወሰውስሽ።
ምንድን ነው ጋሼ?
ምን ነው?
አቦላ አልሄድም፣ በቃ ተውት።
ምን ነው?
ሽምግልና አይደል እንደ ያልኩት፣ ለምንድን ነው ትንሽ የሚሉት?
ይሄ እሱ ችግር የለም።
እናቷ ከሰማች ልጅ እንዳልሄድ ነው የምትሰጠው። መሆናችሁ ነው እንደዛ ይበሉ።
እናቷን እኔ ይዝልሃለሁ።
ሽምግልና አይደል እንደምንሄዱ?
እናቷን እኔ ይዝልሃለሁ አልኩህ አይደለ እንዴ አንተ?
በቃ እንሂድ።
ይልቁን እሱ ሽቶ ምናምን እኮ
ይሄማ ካገባኋት በኋላ ጎጆ መውጫ ነው፣ ጎረቤት ስትይ ነው።
ያማል እንዴ? መጀመሪያ ማሰብ ያለብህ እኮ ስለ ቤት ዕቃ ነው።
እሱ normal ነው። Live ላይ እኮ ነው ተንበርክካ ታግባኛለህ ብላ የጠየቀችኝ 1700 ሰው ፊት።
ኧረ ይሄ ሰውዬ
ሌላም እኮ ሽምግልና አለኝ። አንተ እኮ ያውቃሉ ብዬ ነው ምን ሆኖ
እና መጀመሪያ ጎጆ ወጪ ማለት ነው ማሰብ ያለብህ ስለ ቤት ዕቃ።
ኧረ እሷ እሺ ትበለኝ እንጂ ለቤት ዕቃው Normal ነው።
የቤት ኪራይ። ሽቶ፣ ስለ ሽቶ አንተ ትጨነቃለህ።
እና የቤት ዕቃው እሷ እሺ ካለችኝ ማለት ጎርጂንስ ፈርኒቸር ጋር ሄደን ሙሉ ዕቃውን እናሟላለን።
ኧረ እባክህ።
እና
ቻርጀሩ የት አለ? ወይ ስልኬ፣ ወይ ያው ነው። ውጥች ከነች ምንድን ነው የምትሰራው? አምጣው እስኪ አምጣው፣ ይሄን ስልክ፣ ይሄን ስልክ፣ ይሄን ስልክ ከዚህ በኋላ ታገኘዋለህ፣ ታገኘዋለህ። ከዚህም በኋላ ሰማኸኝ አይደለ? ቻርጅ ሰክተህ አትጠቀም ያልኩህ ስንት ነው? ልታፈነዳ ቤቱን ልታቃጥለው ነው። ለምን ክርቢት ከዛ አትወስድ ወይ? እኔ ያመጣል። በእውነት በእውነት ቤቱን ልታነደው ነው አይደለ?
አረ የምን ቤት ነው የሚነደው? ማየ ደግሞ በእናትሽ፣ ኧረ በስመ አብ። ምንድን ነው ቻርጀር በቃ ሰክቶ ምን ችግር አለ እንዴ? ምን ይሆናል?
ምን መረጃ አለ? እዚህ ስልክ እያፈጠጥክ እንዴት ወሬ ትሰማለህ? ወሬኛ የሆንክ ልጅ። ይኸውልህ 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 የት እያስካለች ልጅ እቺ ማን ነው የምትባለው? ሩሃ ባናት ባናት እቺ ከአንተ ጋር አይቻልም መንገድ ይኸው እጇ ላይ ፈንድቶ እንዳለ ብሉ ቤተሰቡ ነው ያለቀው አልኩ። እንዳለ ብሉ ቤተሰብ አምጣው፣ ይሄን ቻርጀር አቃጥለዋለሁ። አምጣው።
ውሰጂው፣ እኔ ምንም አልልም። ኢንስታ ላይ follow በል።
Hello, Dad. Oh, I'm good, I'm good, Daddy። እንዴት ነህ አንተ? አይደለ? አዎ። በባለፈው ጉዳይ እኮ ላወራህ ብዬ I have a good news and a bad news, Dad. The good news is ቀዝኗል daddy፣ በሚገባ ነው የቀዘነው።
በየሄደበት ፈሱም ቀሎታል። ታክሲ ውስጥ አይላሉ፣ ባስ ውስጥ በቃ ሁሉም ቦታ ነው የሚያንዛርጠው ፈሱ። አዎ ጓደኞቹ እንደውም ደወሉ ምናምን ሽምግልና ምናምን አሉኝ። አዎ ትንሽ ቢቀንሱለት ምናምን ኧረ አባትሽን አማክሪያቸው ምናምን ነገር አሉ። ትንሽ የፈሱን መቀነስ ትችላለህ? ትንሽ አይደለ? አዎ በቃ ትንሽ reduce አድርግለት ፈሱን። እንትኑ አዎ ይቀመጥ፣ ተቅማጡ እንዳለ ይሁን። አዎ 1 2 3 4 ቀን ጨምርለት። And bad news is daddy፣ ሁለተኛው ይሄ አዲሱ ግኝትህ አልሰራም። እንደ አህያ እያወራ እንደ በሬ እንዲስቅ ያልከኝ ነው አልሰራም። ምንድን ነው daddy ዬ? Okay ቀመር ስተህ ለሌላ ሰው ሰራ። ሚስኪን ይሄኔ በማያውቀው እኮ በቃ በእናትህ እንደ አህያ እያወራ እንደ በሬ ሲስቅ ሚስኪን በእናትህ ቀመር ስተህ ነው። Okay daddy፣ okay daddy። እና ይስተካከላል ማለት ነው። በቃ next week እሱን አድርግለት። ያው already የኛው week ስላለቀ next week እንደዛ አድርግለት። አዎ ይቅመሳት፣ ይጠጥጥጥ ያድርጋት። እሺ daddy፣ እሺ በቃ እሺ፣ ቻው። እኔም እወድሃለሁ daddy። ቻው ቻው። የታባ ታጓራታ።
ሁላችሁ ሁሉም ሴቶች gold digger ኦች ናቸው። እውነት ነው። ሁሉም ሴቶች ገንዘብ ነው የሚፈልጉት። እንዴ ገና ስትወለድ ጀምሮ አይደል እንዴ በአንድ እጇ ጡጦ ይዛ በአንድ እጇ ብር እየቆጠረች የምታደርገው? እንዴ ይኸውልህ ስታገባት አስፈርመህ ነው ማግባት ያለብህ። ጥፍሬን አሰራኝ፣ ዊግ ግዛልኝ ምናምን። እኔ የምለፋው ለእሷ ነው። አይደለም። ለእሷ ነው እኔ የምለፋው። አይደለም። አይደለም። እስኪ አንዴ አጨብጭቡለት። አሁን ማስትሹን አምጣ፣ ልተኛ ነው።
ስጠራሽ የት አባሽ ነበር?
ነበርኩ። እዚህ ነበርኩ።
ለዚህ ነበርሽ?
ኩሽና ነበርኩ።
አይደለም እንዴ?